81% gain፣ 81%። ተስማማን አይደለ? Real ነው። ምንም እንትን የማደርገው ነገር የለም፣ ያደረጉት ነገር የለም። አይታችኋል። So you can make ማለት ነው፣ ብር make ማድረግ ትችላላችሁ። እናንተ make ከቻላችሁ note እየያዛችሁ ይሄንን ቪዲዮ ከጨረሳችሁ በኋላ ወደ ተግባር መሄድ ትችላላችሁ። ይሄንን ቪዲዮ አንድ በአንድ በአግባቡ ካልተከታተላችሁ፣ አንዱ miss ካደረጋችሁ እንደሚታየው result ማግኘት አትችሉም። So result ኡን clearly ለማግኘት እኔ የምለውን step by step follow አድርጉ። ከቻላችሁ note ያዙ። So የመጀመሪያው tokenomics እንደሚባለው ጀነራል አሁን እንግዲህ recently እየታወቀ የመጣ ነገር ነው። So ወደ bot ኡ ሳንሄድ በፊት ሁለት ሶስት platform ኦችን አሳያችኋለሁ እንዴት እንደሆነ ማለት ነው። የመጀመሪያው platform DEX Screener ይባላል። እዚህ ላይ ቀጥታ ስትገቡ account create ማድረግ አይጠበቅባችሁም። VPN ምናምን የሚባል ነገር የለም። ማንም ሰው ገብቶ መጠቀም ይችላል። Account create ማድረግ አይጠበቅባችሁም። እዚህ ጋር ስትመጡ እንደዚህ አይነት screen ይታያችኋል። እዚህ screen ላይ አዳዲስ launch የሚደረጉ plus ደግሞ trend የሆኑ token ኦችን ታገኛላችሁ። ከዚህ ውስጥ እንግዲህ ብዙዎቹ ወደ Crypto.com፣ ወደ Binance ይሄዳሉ። ስለዚህ በጥንቃቄ ማየት አለባችሁ ማለት ነው። እንደዛ አይነት to the moon የሚባሉ token ወደ crypto ተቀይረው ብዙ market cap የሚኖራቸው፣ ቢሊየን market cap የሚኖራቸው ከዚህ ተነስተው ነው። So እያንዳንዱን ነገር አነፍንፋችሁ ትክክለኛውን ካገኛችሁ 10 ዶላርን ወደ ሚሊየን መቀየር ይቻላል። So you should have to know that። ለምሳሌ ቢትኮይን 10 ሚሊየን percent ነው የጨመረው አደለ? 10 ሚሊየን percent ማለት imagine። So በደንብ በጥንቃቄ ካያችሁ profitable መሆን ትችላላችሁ። ያው እኔም እየሰራው ስለሆነ ያለውን ነገር ምንም ሳልደብቃችሁ ነው የምነግራችሁ ማለት ነው። So አንደኛ እዚህ ጋር የምታዩት Solana ነው። እኔ basically Solana ነው ማስተምራችሁ፣ በጣም ቀላል ስለሆነ፣ cheap ስለሆነ፣ የምንጠቀመው bot ም easy ስለሆነ። እዚህ የሚታያችሁ Solana የሚል አለ። Solana ላይ click ታደርጋላችሁ። Solana ላይ click ስታደርጉ በዚህ መልኩ ይመጣላችኋል። ከዛ 24 hour ትላላችሁ። Trendy የሆነውን እዚህ ጋር ያመጣላችኋል። Within 24 hour ካስፈለገ 1 hour፣ 6 hour፣ 5 minute ማለት ትችላላችሁ። Most likely ጥሩ የ market cap ያላቸውን ለማግኘት 24 hour ብታደርጉ ጥሩ ነው። For example እዚህ ጋር መተን Warren Buffett ይላል። እዚህ ጋር የምታዩት እንግዲህ some kind of funny stuff, some kind of like normal stuff ነው የምታዩት። So Warren Buffett ን click እናድርግ። ይሄ token ነው፣ somebody create አድርጎ ነው እንጂ የሆነ እንትን አይደለም። You should have to know that። So ይሄ token መች ነው create የተደረገው? እዚህ ጋር መታችሁ ማየት ትችላላችሁ። መች create እንደተደረገ date ኡ አለ። 17th of April 2024 ይላል። አፕሪል 24። So አሁን 24 hour percent እየጨመረውን ነው እዚህ ጋር የሚያሳየው፣ 49% ይላል። ነገር ግን እኛ የምናየው for example ይህን token እዚህ ጋር ብትገዙ ምን ያህል ታተርፋላችሁ፣ ምን ያህል percent gain አለው ይሄ token ብትሉ፣ for example starting point ኣችን እዚህ እናደርጋለን። Maybe take profit ኣችሁ እዚህ ሊሆን ይችላል፣ እዚህ ሊሆን ይችላል። የተለያየ method ኦች ነው ያሉት። So የእናንተ profit take የምታደርጉት for example ምን ያህል percent ነው እዚህ ጋር ብትገዙ or ደግሞ እዚህ ጋር ብትገዙ percent ኡን ማየት እንችላለን። እዚህ ጋር click ታደርጋላችሁ። Profit ኣችሁን እዚህ ጋር take ብታደረጉ ማለት ነው። ይህን እዚህ ጋር ቀስቱ የሚታያችኋል አይደለ? ስንት ነው የሚሆነው? ስንት ነው የሚሆነው? እስቲ ይታያችኋል። 636,000% ነው። This is like so unbelievable እኮ ነው። Unbelievable 6,000። እናንተ ትታችሁ፣ ሁሉን ትታችሁ ትንሽየውን 20 ሺህ 30 ሺህ ብታገኙ to the target you can make a lot of money, a lot ማለት ነው። A lot። እዚህ ጋር እንተዋለን። እንዴት ምን አይነት token ኦችን trade እናደርጋለን? አንደኛ ምንም አይነት ሌላ token trade ካደረጋችሁ rug ትደረጋላችሁ፣ ብራችሁን lose ታደርጋላችሁ። Remember እኔ የምላችሁን ነገር note ያዙ። አንደኛ እዚህ ጋር መታችሁ liquidity፣ የእናንተ liquidity 50 ሺህ በላይ መሆን አለበት። Liquidity ማለት ነው። Market cap ኡ most likely ይሄ 50 ሺህ ከሆነ መቶ ምናምን፣ 200 ሺህ፣ 300 ሺህ ሊሆን ይችላል። So based on market cap ነው liquidity የሚሆነው። So ምንድነው ማድረግ ያለባችሁ? 50 ሺህ plus እቺ key አለች አደለ? እችኛዋ ማለት ነው። አረንጓዴ key መኖር አለበት። እሱ ከሌለ rug ትሆናላችሁ።
Token ኑ normally የሆነ ሰው create ያደርግና dump ያደርግባችኋል ማለት ነው። ስለዚህ ይሄ መኖሩን ማረጋገጥ አለባችሁ። የመጀመሪያ መስፈርት ማለት ነው። የመጀመሪያ መስፈርት። ከዛ website፣ ትዊተር እና ቴሌግራም ሊኖራቸው ይገባል። Most of them ትዊተር እና website ካላቸው አሪፍ ናቸው። Only ቴሌግራም ከሆነ still ብዙ አይነት risk አለው። ዞሮ ዞሮ ግን እናንተ እንዳልኳችሁ 50 ሺህ market cap ያለውን pick ብታደረጉና trade ብታደረጉ ጥሩ ነው። Even if የመጀመሪያ entry ላይ ራሱ 50 ሺህ እስከሚሞላ ድረስ መጠበቅ አለባችሁ። Because most likely viral የሚሆን token ላይ ካጋጠማችሁ እንደምናየው እንግዲህ ብዙ ሺህ percent ነው profitable የምትሆኑት። አንደኛ trend የሆነውን pick አደረጋችሁ። ከዛ እዚህ ጋር የምታዩት አለ፣ type አለ፣ sell ነው buy ነው፣ ማን ነው buy እያደረገ ያለው፣ ማን ነው sell እያደረገ ያለው የሚለውን ነገር ማወቅ እንችላለን። So for example እዚህ ጋር የምናየው እችኛዋን click ካደረግን ወደ Solscan ይወስደናል። እሱን አሳያችኋለሁ በኋላ ላይ። ዞሮ ዞሮ ግን እችኛዋን click ስታደረጉ የ token wallet address trader ኡ ጋር ይወስዳችኋል። Wallet address ኡን ታውቃላችሁ ማለት ነው። ማን trade እያደረገ፣ ማን እንደገዛ፣ ማን እንደሸጠ። ዞሮ ዞሮ that's too complicated። ያን ያህል further ለመሄድ እንግዲህ ሌላ እንትን ያስፈልጋችኋል። ዞሮ ዞሮ ግን አሁን እየገዙ ነው እየሸጡ ነው የሚለውን ነገር አሁን በብዛት እየተገዛ ነው ያለው ማለት ነው። እየተገዛ ነው ያለው። ምን ያህል USD ነው እዚህ ጋር የሚገዙት፣ ምን ያህል token ነው የሚገዙት፣ ምን ያህል ደግሞ ሶላና ነው invest እያደረጉበት ያለው፣ price ኡ ምንድን ነው የሚለውን ነገር እዚህ ጋር ማግኘት ትችላላችሁ። እዚህ ጋር ምልክት አለ፣ ቀይ ምልክት አለ፣ እዚህ ጋር ቢጫ ምልክት አለ። እዚህ ጋር click ስታደርጉ ይሄ trader 1916 ገዝቶ ስንት ነው lose ያደረገው? Sorry፣ እንግዲህ በጣም እንትን ስለሆነ ወዲያ ወዲህ እንትን ይላል። ያንን ነገር በጥንቃቄ ማየት አለባችሁ። It's like too fast። For example የቀደሙን እንየው። ይሄኛውን እዚህ ጋር ላድርግና anyways ሌላ wallet ላይ ነው click ያደረግኩት። ለምሳሌ ይሄኛው ምንድን ነው lose ነው ያደረገው። እስካሁን ድረስ አልሸጠም፣ ግን ገዝቷል። የት ነው የገዛው? እዚህ ጋር ነው የገዛው። ይታያችኋል። Buy ይላል። እስካሁን ድረስ እዚህ ጋርም buy ይላል። አልሸጠም፣ hold አድርጎታል። Still ይህንን token አልሸጠም። Back ለማድረግ እዚህ ጋር መታችሁ clear ስታደረጉ ወደ transaction ይመጣል። እዚህ ጋር ደግሞ top trader አለ፣ እዚህ ጋር holder አለ፣ እዚህ ጋር liquidity provider አለ። ለምሳሌ top trader እዚህ ጋር ይህንን coin trade አድርገው ብር make ያደረጉ ማለት ነው። Click ስናደርግ ስንት ነው make ያደረጉት? እንደዚህ አይነቱ እንግዲህ እንትን የሚባል ነገር አለ፣ presale የሚባል ነገር አለ፣ ብዙ ነገር ነው ያለው። ዞሮ ዞሮ ያው አብረን ስላለን ሌሎች ቪዲዮዎች እንሰራላችኋለሁ አንድ በአንድ። ነገር ግን እንደዚህ አይነቱን እለፉ ለጊዜው ማለት። For example እዚህ ጋር ስንመጣ normal የሆነ ማለት ነው 267 ነው የገዛው። $267 ገዛ፣ 19 ሺህ ነው የሸጠው። ያገኘው ስንት ነው? 19 ሺህ። So incredible። ስንት ነው? አንዴ ነው የገዛው፣ 37 ጊዜ ነው የሸጠው። እዚህ ጋር 37 transaction የሚለው ማለት ነው። እዚህ ጋር መታችሁ መቼ ነው የሸጠው መቼ ነው የገዛው የሚለው ነገር click ስታደርጉበት እዚህ ጋር clearly ታያላችሁ። ልክ ቅድም እንዳልኳችሁ እዚህ ጋር buy አለ፣ ልክ መጀመሪያው token ኑ launch ሲደረግ ማለት ነው። እንዴት እናገኛለን? እሱን አሳያችኋለሁ። So ገዛ፣ ከዛ በኋላ እየሸጠ እየሸጠ መጣ። እሱን ወደ bot ኡ ስንገባ አሳያችኋለሁ እንዴት እንደሆነ። አንዴ ገዝታችሁ ቆራርጣችሁ ቆራርጣችሁ መሸጥ ትችላላችሁ። ነገር ግን target ኣችሁን ማወቅ አለባችሁ። አንዳንድ coin ኦች ይሞታሉ፣ dead ይሆናሉ። So ያንም protect ማድረግ አለባችሁ በተለይ account ኣችሁ። ነገር ግን imagine 267 ገዝቶ 19,700 ነው የሸጠው። So ይህንን ነገር consider ማድረግ አለባችሁ። This is greatest opportunity በ trading ውስጥ። እኔ እስካሁን ድረስ ባየሁት እንደዚህ አይነት ነገር አላየሁም። እና hype አትሁኑ፣ ራሳችሁን wow ምናምን ነገር ብላችሁ ሌላ ነገር ውስጥ እንዳትገቡ። You gonna lose money፣ ብር lose ይደረጋል። ነገር ግን በጣም በከፍተኛ ጥንቃቄ ራሳችሁን hold አድርጋችሁ ከሄዳችሁበት እንደዚህ አይነት crazy የሆነ money ነው make የምታደርጉት። 200ን ወደ 10,000 ምናምን አለ፣ 200ን ወደ 20,000 ነው የምትቀይሩት እዚህ ጋር። So ያን ነገር ማድረግ ይጠበቅባችኋል። Trend እንዴት ማወቅ እንደምትችሉ አሳይቻችኋለሁ።
አሁን ደግሞ new pair፣ አዲስ release የሚደረጉ token ኦችን እንዴት እናውቃለን? ቀጥታ ምንድን ነው የምታደርጉት? New pairs ይላል እዚህ ጋር። በዚህ ጋር ስትመጡ new pair ይታያችኋል ብዬ ነው የማስበው። New pair ይላል። New pair click ታደርጋላችሁ። በኮምፒውተራችሁ ብትጠቀሙ ጥሩ፣ በስልክ ምናምን effective አይደለም። ቆንጆ ስልክ ካላችሁ more or less፣ ነገር ግን ፈጣን መሆን አለባችሁ። ለፍጥነት ሲባል ኮምፒውተርና ስልክ ቢኖራችሁ ጥሩ ነው። So እዚህ ጋር ምንድን ነው የሚለው? New pair click አደረግን አይደለ? ከዛ ሶላና የሚለውን click እናደርጋለን። ሶላና የሚለውን ላይ ከነካም በኋላ እዚች ጋር age የምትላለች፣ age፣ buyer፣ sellers፣ volume makers፣ liquidity ምናምን፣ ይህንን እንደምፈልጉት filter ማድረግ ትችላላችሁ። New released የሆኑትን ደግሞ age ላይ click ታደርጋላችሁ። ከዛ 5 minute ይላል። For example እዚህ newest የሚለውን click ላድርግ። ከዛ 1 minute, 1 minute, 1 minute። እንግዲህ በሚሊየን ፓምፕ ሲደረጉ የነበሩ token ኦች እዚህ ጋር ነበር appear ሲያደርጉ የነበሩት ማለት ነው። So እዚህ ጋር ቀድሞ በ20 ዶላር የገዛ ሰው 20 ሺህ፣ 30 ሺህ ይኖረዋል። ነገር ግን እዚህ ጋር የምታዩት አዳዲስ token ኦች 90 ምናምን percent rug ይሆናሉ። ያ ማለት rug ማለት completely zero ይሆናል value። So ብራችሁን ይዞ ይጠፋል። ያንን ለመጠንቀቅ ምንድን ነው ማድረግ ያለባችሁ? እስቲ አንዳንድ coin ኦችን ገብተን እዚህ ጋር click እናድርግ። ቅድም ነግሬያችኋለሁ። ምንም ያህል እንኳን አዲስ ቢሆን፣ ፓምፕ እየሆነ ቢሆንም 50 ሺህ liquidity ያስፈልገዋል። እዚህ ጋር ደግሞ green ወይም ደግሞ green፣ yeah, green locked መሆን አለበት። Locked መሆን አለበት። እዚህ ጋር website ሊኖረው ይገባል። በእርግጥ 1 minute ስለሆነ update ይደረጋል። እዚህ ጋር launch ካደረጉ በኋላ update ያደርጋሉ ስለሚደረግ ማለት ነው። So ይሄ liquidity locked ካልሆነ፣ ቁልፍ ምልክት ካሌለውና green ካልሆነ በምንም አይነት means liquidity rug ትደረጋላችሁ። ዜሮ ይሆናል value። በ10ም በሁለትም ገዙ ዜሮ ይሆናል ማለት ነው value ያችሁ። ግዴታ ይሄኛው ምን መሆን አለበት? Locked መሆን አለበት። Liquidity locked ሆኖ ደግሞ green sign ማሳየት አለበት ማለት። እዚህ ጋር website mandatory ነው። ትዊተር እና ቴሌግራም ግዴታ ያስፈልጋል። ዞሮ ዞሮ ቴሌግራም ካሌለው ችግር የለውም። ሶስቱ ካለው really cool። ወደ ኋላ እንመለሳለን። 1 minute ይላል። ለምሳሌ ይሄ 188% ጨምሯል ይላል። ከዛ በኋላ እዚህ ጋር እንደምናየው አሁን እዚህ ጋር liquidity 3.1 ነው፣ ግን locked ነው። ጥሩ ነው። Website ም አለው፣ ትዊተርም አለው፣ ቴሌግራምም አለው። ነገር ግን ምንድን ነው፣ liquidity ያቸው ከ50 ሺህ በላይ መሆን አለበት። አንድ 1 minute ስለሆነ ለ confirmation መጠበቅ ይኖርባችኋል። ለ confirmation ጠብቃችሁ ይሄኛው like pump እየተደረገ ሲመጣ በመሀል jump ማድረግ ይቻላል ማለት ነው። Because sometimes እንደዚህ ብሎ ገብቶ market cap high ሊሆን ይችላል። Most of the time ግን token create ሲደረግ liquidity ው 50 ሺህ፣ 60 ሺህ ተደርጎ ነው create የሚደረገው፣ ትክክለኛው token ማለት ነው። So ከዛ በኋላ እዚህ ጋር እንደምታዩት አንድ remark ልንገራችሁ። በፍጹም በፍጹም token down ሆኖ እዚህ ጋር ደርሶ ይመለሳል። Rare case ነው፣ አይመለስም። Pump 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 ይልና የሆነ certain area ላይ ከደረሰ በኋላ ይሞታል። ምንም አይነት technical፣ ይሄ forex ላይ የምትጠቀሙትን technical aspect ምናምን እንዳትጠቀሙ። Normal አጠር ያለ ለምሳሌ if it's break previous high, it's gonna go up። ለምሳሌ እዚህ ጋር ብናየው ማለት ነው፣ previous high point ነው ብንል፣ እዚች ጋር previous high point ነው፣ break አድርጓል። Most likely up ይሄዳል። Jump አድርጌ የተወሰነ make ማድረግ ይቻላል by the way፣ ነገር ግን የተወሰነ amount ያስፈልጋችኋል። ተስማማን አይደለ? Most likely it's gonna go up የሚል principle አለ። Plus ደግሞ token ኦችን trade ስታረጉ የሰከንድ ነው እንጂ minute፣ 5 minute ምናምን ይሄንን trend ኡን ለማየት ያክል፣ ምንድን ነው movement ኡ ምናምን ለማለት ያክል ነው እንጂ it's not really useful። የሰከንዱን ነው trade የምታደርጉት። ሰከንድ ላይ ምንድን ነው የሚመስለው፣ movement ኡ ምንድን ነው የሚመስለው። እዚህ መታችሁ ደግሞ እነዚህ ነገር ታያላችሁ። ዞሮ ዞሮ ይሄ 50 ሺህ እስካልሞላ ድረስ ታልፋላችሁ ማለት። እንመለሳለን። ሌሎችንም እናያለን። 1,000 ምናምን percent ይላል። እዚህ ጋር click እናደርጋለን። አይታችኋል አይደለ? ቅድም እንደነገርኳችሁ there is no liquidity locked blah blah ይላል። እዚህ ጋር አሁን rug አድርገዋል። Because coin ኡን በህጋዊ መልክ release አያደርጉም። Liquidity burn ይደረጋል። ስለ tokenomics እንግዲህ ካላወቃችሁ ትንሽ እንትን ሊል ይችላል። የምታውቁ ልጆች ደግሞ ይህንን ነገር መረዳት አለባችሁ። እንደዚህ አይነቱን ማለፍ ነው ያለባችሁ ማለት ነው።
ጊዜ ወስዳችሁ እዚህ ጋር filter out ማድረግ ይጠበቅባችኋል። እንደ ጀማሪ ግን you don't need to come here because በጣም ጊዜ ስለሚወስድ እዚህ ጋር መታችሁ ሶላና ላይ መታችሁ click ካደረጋችሁ በኋላ trend የሆኑትን መምረጥ ይኖርባችኋል። ለምሳሌ ይሄ 93 ነው፣ ቆንጆ ነው፣ website አለው፣ ትዊተር አለው፣ ቴሌግራም አለው። So I will trade this one። እንዴት ነው trade የማደርገው? ከተለቀቀ አንድ ሰዓት ነው። ከተለቀቀ አንድ ሰዓት ነው። 1300 ምናምን percent ነው የጨመረው። So I will trade this ያለምንም ጥርጥር ማለት ነው። ዞሮ ዞሮ ግን 5 minute ላይ እመጣለሁ። Movement ኡን ለመረዳት 5 minute ላይ መጥቼ እዛ በኋላ 5 minute ኡን በዚህ መልኩ check አደርጋለሁ ማለት ነው። So ይሄ token potential አለው፣ huge የሆነ potential አለው። ዞሮ ዞሮ check ታደርጋላችሁ። ቴሌግራም ላይ ትገባላችሁ፣ ትዊተር ላይ ትገባላችሁ፣ website ላይ ትገባላችሁ ማለት ነው። ያንን figure out ካደረጋችሁ በኋላ ይሄንን token trade ማድረግ ይቻላል። So እዚሁ አስቀምጥና ይሄንን token በኋላ ምናልባት ገዝቼ ላሳያችሁ እችላለሁ። እዚሁ አስቀምጣለሁ። Remember ምን ማድረግ እንዳለባችሁ አስታውሱ። ሌላው platform ደግሞ እዚህ ጋር እንመጣና Photon ላይ click ታደርጋላችሁ። ይሄ basically እኔ connect አላደርግም Phantom Wallet ን። ያ Phantom Wallet፣ remember፣ Phantom Wallet መሰረታዊ ነገር ነው። Phantom Wallet ከሌላችሁ እዚህ ላይ trade ማድረግ አትችሉም። የመጀመሪያው ስራችሁ የሚሆነው Phantom Wallet ን create ማድረግ ነው። Post አድርጌላችኋለሁ፣ link ኡን አስቀምጬላችኋለሁ ቴሌግራም ላይ። Phantom Wallet ላይ account ካላችሁ ከ Binance ወደ Phantom መቀየር ትችላላችሁ፣ እዚህ ጋር trade ለማድረግ ማለት ነው። So ከ Phantom ወደ Binance transfer አድርጋችሁ trade ታደርጋላችሁ። እዚህ ጋር ስንመጣ new pair፣ trending፣ holding የሚለውን ነገር ማየት ትችላላችሁ። New pair ላይ ስትመጡ Phantom advantage ኡ ምንድን ነው? እዚህ ጋር የምታዩት green አለ፣ red አለ። So ብዙውን ጊዜ አንዷ red ከሆነች trade አናደርግም ማለት ነው። The same platform እዚህ ጋር መታችሁ እንትኑን ኮፒ ብታረጉ፣ የ token ኑን address copy ብታረጉ፣ ለምሳሌ Starbucks ይላል። ኮፒ አድርጌ ወደ ቀደሙ ቦታ ልምጣ። ይሄኛውን trade ለማድረግ ነበር ሀሳቤ። ዞሮ ዞሮ እዚህ ጋር ልምጣና እዚህኛው ጋር ልምጣና እዚህ ጋር token address ኡን ብቻ copy paste ማድረግ ነው። Paste ታደርጋላችሁ። ከዛ በኋላ let me see፣ አያችሁ አደለ? እዚህ ጋር 2.9 liquidity ነው። ይሄ rug ሆኗል፣ የሞተ ነው ማለት ነው። So እንደዚህ አይነቱን trade አታረጉም። አልፋችሁ ሶስቱም ምንድነው መሆን ያለበት? Green መሆን አለበት ማለት። For example here ይሄ 90% ነው። Still dump ሆኗል። እዚህ ጋር የሚያሳየው minted እና liquidity burn plus top holder ነው። Top holder 10 holder ነው። አንዳንዴ ምን ያደርጋል developer፣ develop የሚያደርጉት ማለት ነው፣ share ይደራረጉና market ኡ ላይ ያወርዱበታል። So 12 minute 1.93 ይላል። እንደዚህ አይሆንም። 12 minute ከተለቀቀ 1 point ምናምን ሳይሆን በሺ የሚቆጠር percent ነው የሚጨምረው ትክክለኛ የሆነ token። እዚህ ጋር 89 ሺህ ይላል። አይሆንም። So remember እያንዳንዱን ነገር figure out ማድረግ ትችላላችሁ። ቅድም ያየነውን for example ይሄኛውን token አሁን trade አደርገዋለሁ ያልኳችሁ፣ trade አድርጌ ያሳያችኋለሁ ያልኩትን እዚች ጋር ይታያችኋል። Address ኡን copy እናደርጋለን። ልክ create ስታደርጉ address copy ይላል። ከዛ Phantom ላይ ትመጣላችሁ። ከዛ Phantom ላይ ከመጣችሁ በኋላ እዚህ ጋር copy paste ታደርጋላችሁ። Paste ካደረጋችሁ burn ይላል። እዚህ ጋር click ስታደርጉበት load ያደርጋል ማለት ነው። Load ካደረገ በኋላ እዚህ ጋር አሁን ምን አለ? አሁን ይሄ one issue አለ። አሁን ያን I will trade ብያችኋለሁ አደለ? ነገር ግን confirmation ላይ top holder ኡ less than 10% መሆን አለበት። Top holder ኦቹ ከ22% ነው። This is risky። Risky የሚሆንበት ምክንያት ምንድን ነው? Market ኡን 10ሩ holder ኦች በአንዴ market cap high ከሆነ ወይም ደግሞ የ token ኑ value በጨመረ ቁጥር ሸጠው ከ market ኡ ሊወጡ ይችላሉ። So you need to be careful. That's why ይሄኛው በጣም ጠቃሚ ነው። Even if DEX Screener ላይ አሪፍ እንኳን ቢሆን እዚህ ጋር መታችሁ figure out ማድረግ አለባችሁ ምን አይነት issue አለው ማለት። Liquidity እንኳን burn ተደርጎ mint authority የሚባል ሌላ stuff ነው፣ ግን disable መሆን አለበት።
Top holder ኡን አሁን እዚህ ጋር ማየት እንችላለን። Holder ኦቹን የትኞቹ እንደሆኑ እዚህ ጋር top holder ኦች 1750 ላይ 5.89፣ 4.56። Imagine ይሄ ሁሉ holder ኦች ናቸው። So እነዚህ በአንዴ dump ሊያደርጉ ይችላሉ። That's why Phantom በጣም እጅግ ጠቃሚ ነው። እዚህ ጋር trade አታደርጉ፣ እዚህ ጋር connect ምንም ነገር አያስፈልጋችሁም። Because for example እዚህ ጋር መታችሁ DEX Screener ላይ trade on Raydium ማለት ይቻላል። Trade on Raydium እና ጁፒተር አለ swipe ለማድረግ። አንደኛ fee ው በጣም ትንሽ ነው። Everything is cool። ነገር ግን swipe ማድረግ አትችሉም። ኔትወርኩ በጣም ይጨናነቃል። Bot ካልሆነ በስተቀር በፍጹም አትችሉም። In a sense even እንኳን ብትገዙ እንኳን መሸጥ አትችሉም። Swap ካደረጋችሁ ግዴታ bot ያስፈልጋችኋል ማለት ነው። That's why bot ም የሚፈልግበት ምክንያት። So እኔ ዞሮ ዞሮ ግን trade አደርገዋለሁ፣ hold አላረግም። ለተወሰነ ጊዜ check አድርጌ ሸጠዋለሁ፣ መልሼ ሸጠዋለሁ። 1300 ነበር፣ መቶ ምናምን percent ጨምረዋል still አደለ? ቅድም እንዳየነው። So ምን አየን አሁን? Phantom አየን፣ DEX Screener አየን። Next step ምንድን ነው የሚሆነው? RugCheck። RugCheck ማለት የ token ኑን የ quality፣ ይሄ እንግዲህ ብዙዎቹ ነግሬያችኋለሁ፣ dump ያደርጋሉ። Dump እንዳያደርጓችሁ check የምታደርጉትን ምንም ነገር እንትን የሚላችሁ ነገር የለም። እያንዳንዱን link እዚህ ቪዲዮ ስር አስቀምጣችኋለሁ። የ bot link bot አስቀምጬላችኋለሁ ቴሌግራም ቻናላችን ላይ። እዛ ላይ ካላገኛችሁ ምናልባት እዚህ ጋር ማግኘት ትችላላችሁ። So ሁሉንም የ DEX Screener የፋንተምንም የ bot ኡንም ሁሉም አስፈላጊ mandatory የሚባለውን link ኦች ቪዲዮ ስር አስቀምጥላችኋለሁ። You don't need to worry about that. So the next one is RugChecker. RugChecker ላይ ስትመጡ እዚህ ጋር ነው። ለምሳሌ token ኑን እዚህ ጋር paste ላድርግና ኮፒ አድርጌ ያለው check እለዋለሁ። አሁን good ይላል። እዚህ ጋር ምንድን ነው? Liquidity ነው። Liquidity 98% ነው። Still they have 2% hold፣ 2% hold አድርገዋል። አሁን look, RugCheck ምንድን ነው ያደረገው? እዚህ ጋር ስትመጡ 100% liquidity burn ይላል። እዚህ ጋም liquidity almost እንትን locked ሆኗል። ገባችሁ አይደለ? Rug ግን ጥንቃቄ ለማድረግ ያክል 98 ይላል። 2% ኡን burn አላደረጉም ማለት ነው። Plus ደግሞ 2% ኡን burn ካላደረጉ still dump የማድረግ እንትናቸው በጣም ሰፊ ነው የሚሆነው። Supply 942 ሚሊየን፣ most likely እንግዲህ 100 ሚሊየን ለቀው ሌሎችን አስቀርተዋል ብዬ ነው የማስበው። እዚህ ጋር 2% left። ከዛ top holder ኡ 20%፣ less than 10% መሆን አለበት። It's good የሚባለው ማለት ነው። Good የሚባለው unless jumping ማድረግ ይቻላል because የእኛን መስፈርት ስለሚያሟላ። እነዚህ 6%፣ 4%፣ 4%፣ 3%። ሌላው ጥሩ ነው፣ it's good ይላል። ምንም እንትን የሚያስፈራ ነገር የለም ማለት ነው። RugCheck ን check አድርገናል። Phantom ን check አድርገናል። Next step is trading ነው። እንዴት አድርገን እንገዛለን፣ እንዴት አድርገን እንሸጣለን የሚለውን ነገር ማለት ወደ DEX Screener ልምጣ። Check አረግኩኝ። እዚህ ጋር ይታያችኋል አይደል? Burn የሚለው ነገር ኮፒ አደርጋለሁ። ኮፒ አድርጌያለሁ። ከዛ ወደ ቴሌግራም ወስዳችኋለሁ። ወደ ቴሌግራም bot ምንድን ነው የምናደርገው? ምናልባት የእናንተ እንትን normal start ትላላችሁ። Start ካላችሁ በኋላ ምናልባት የእናንተ setting አላስተካከላችሁም ይሆናል። የእናንተ setting መጀመሪያ ላይ setting ላይ ትሄዳላችሁ። Setting ላይ ትሄዱ ነው የቱ ጋር ነው የምትመጡት? እዚህ ጋር fast የሚለው ላይ click ታደርጋላችሁ። የ payment ኡ እንትን ነው። Some of them maybe turbo ማድረግ ትችላላችሁ። እንደዚህ green ካሳየ click search አድርጋችኋል ማለት ነው። Buy setting እና sell setting አለ። Buy setting ላይ click ታደርጋላችሁ። Buy setting ላይ የምትፈልጉትን በምትፈልጉት የሶላና value edit ማድረግ ትችላላችሁ። ስትገዙም edit ማድረግ ይቻላል፣ ችግር የለውም። Slippage ነው። Slippage is mandatory። ይህንን note አድርጉልኝ። Slippage ከ20 እስከ 40 ድረስ ይቻላል based on የ token volatility ማለት ነው። So 20፣ 25፣ 30 ማድረግ ትችላላችሁ። Sometimes አንዳንድ coin ኦች ላይገዙላችሁ ይችላል። So slippage ኡ መሰረታዊ ነገር ነው ማለት ነው። Back ትሉና sell setting፣ sell setting ደግሞ if you make money፣ ብር ከሰራችሁ መሸጥ ነው ያለባችሁ። So Some extent, based on my experience, የእናንተ slippage, sales slippage ከ buy slippage መብለጥ አለበት። Because here we are playing with profit አይደለ? So 25ም 30ም እያደረጋችሁ የእናንተን እንትን መሸጥ ትችላላችሁ። ሌሎቹ እዚህ ጋር confirm trade የሚለውን ነገር confirm ማድረግ አለባችሁ። Value ኣችሁ እንዲታይ ከፈለገ ደግሞ PLN value chart preview ማድረግ ይቻላል። Click ስታደርጉ green ካሳየ basically active ነው ማለት ነው። ከዛ በኋላ ወደ ሜኑ ትመጣላችሁ፣ start ትላላችሁ። ከዛ start ካላችሁ በኋላ ስለ copy trade እሱን እንሄድበታለን for future፣ እንዴት አድርጋችሁ ኮፒ እንደምታደርጉ፣ እንዴት አድርጋችሁ wallet track እንደምታደርጉ፣ ምን ያህል ብር እየሰራ እንደሆነ every single thing ማየት ከፈለጋችሁ በዛ መልኩ ነው እንትን የምትሉት። So እንዴት አድርገን ደግሞ deposit እናደርጋለን እዚህ bot ላይ ካላችሁ፣ የእናንተ Solana አሁን ለምሳሌ እኔ 0.006 Solana ነው ያለኝ። Because all time trade ካደረጋችሁ ብራችሁን ማውጣት ነው ያለባችሁ። ብር እዚህ ላይ make ካደረጋችሁ ማስቀመጥ የለባችሁም። Because third party ላይ ስለሆነ sometimes leak ሊሆን ይችላል። So የኔ ምክር ምንድን ነው? እዚህ ጋር ብር make ካደረጋችሁ ወዲያውኑ ብራችሁን ማውጣት ነው ያለባችሁ። That's why. So ይሄ የኔ Solana address ነው፣ የዚህ bot address። ዝም ብላችሁ click ካደረጋችሁ ኮፒ ይላል። So እዚህ ጋር መታችሁ እዚህ ላይ transfer ታደርጋላችሁ። ከየት? ከ Phantom wallet። ከ Phantom wallet፣ ሌላ wallet አይሰራላችሁም። Plus ደግሞ active አይደለም፣ fail ይሆናል transaction ኖቹ። ስለዚህ በምንም አይነት means ሌላ እንዳትጠቀሙ። This is my recommendation። ሌላው ነገር ደግሞ ሪፈራል ነው። Refer ማድረግ ትችላላችሁ። Friend ኣችሁን trade ማድረግ የሚችል የሚፈልግ ሰው refer ማድረግ ትችላላችሁ። Benefit ታገኛላችሁ። እናንተም refer መስጠት እንዳትረሱ። ስለ new pair ቅድም እንዳሳየዋችሁ ነው፣ the same ነው። እዚህ ጋም click ስታደርጉ ቀጥታ ወደዛ ይወስዳችኋል። ስለ bridge ደግሞ እዚህ ጋር Ethereum እና Solana ማየት እንችላለን። ነገር ግን እናንተ Solana ላይ ብቻ focus አድርጉ። Because trading fee ው everything is cheap, affordable ነው። በተቻላችሁ አቅም እናንተ manage ማድረግ ትችላላችሁ ማለት ነው። Then what's next? እዚህ ጋር የእናንተን wallet address አግኝታችኋል፣ transfer አድርጋችኋል። መግዛት ነው የሚያስፈልጋችሁ። ከዛ start ትላላችሁ። ከዛ በኋላ ምንድነው የምትሉት? Buy ትላላችሁ። Enter a token symbol or address to buy ይላል። Paste ትላላችሁ፣ enter ትላላችሁ። ከዛ ምን ያሳያችኋል? እዚህ ጋር ያሳያችኋል። እናንተ ምንድነው የምትሉ? በስንት ነው በምንድን ነው የምትገዙት? Value ኣችሁ ለምሳሌ 0.5 Solana፣ 1 Solana፣ 3 Solana፣ 5 Solana፣ 10 Solana, whatever as you wish። X Solana፣ X Solana ማለት የፈለጋችሁትን value 0.001 maybe። እኔ አሁን ለምሳሌ በዚህ value መግዛት እችላለሁ። ነገር ግን ስለ gas fee አለ፣ gas fee አለ፣ transaction fee አለ። ያን ነገር ማወቅ አለባችሁ። በ small amount ስትገዙ በጣም huge የሆነ profit ካልሆነ በስተቀር gas fee እና transaction fee cover ላያደርግላችሁ ይችላል። ስለዚህ ያን ነገር ማወቅ አለባችሁ። Anyways, click buy ልበለው። ምናልባት I don't know፣ እዚህ ጋር ያለኝ value በጣም ትንሽ ስለሆነ የሚገዛ አይመስለኝም። Insufficient balance for buy amount gas ይላል። So ምንድነው sometimes እንደዚህ ያጋጥማል። እዚህ ጋር መጥቼ እስቲ በ0.001 check ላድርግ። ከዛ በኋላ አልችልም ማለት ነው። Minimum value 0.02 ነው ማለት ነው። ስለዚህ እዚህ transfer አድርጌ እሞክራለሁ። ዝም ብዬ value አስተላልፌያለሁ። እንዴ trade ማድረግ እንችላለን ማለት ነው። ቅድም ኮፒ አድርጌ ያለው የ token ኑን address። So buy click ታደርጋላችሁ። ከዛ enter symbol address ይላል to buy፣ copy paste ታደርጋላችሁ። ከዛ copy paste ካደረጋችሁ በኋላ በ0.002 maybe እኔ click ላድርግና 0.05 ልበለው፣ 0.05። ከዛ enter ስትሉ በዚህ መልኩ ያመጣላችኋል። ከዛ በኋላ buy ትላላችሁ። Yeah, that's it። ከዛ እዚህ ጋር መጥቼ እኔ copy trade ስለማደርግ እዚህ ጋር copy trade፣ ከዛ ሁሉንም off ላድርግ because በ strategy ካልሆነ በስተቀር ዝም ብላችሁ ኮፒ አታረጉም፣ buy አታረጉም። አሁን ስለማልገዛ ሁሉንም off አድርጌያለሁ። እዚህ ጋር እንደምትመለከቱት አሁን ቅድም የገዛነው token 0.9% ጨምሯል ማለት ነው አይደለ? የገዛነው or some Oh, እኛ የገዛነው አይደለም፣ sorry፣ የተገዛው በሌላ እንትን ነው። This is so tough copy trade ስለማደርግ እዚህ ጋር የምታዩት wallet address ቀድሞ ገዝቷል። ያው automatically እንትን ማለት ትችላላችሁ። You know that. So for the future እሱን በደንብ አድርጌ አስተምራችኋለሁ። በነገራችን ላይ ፍላጎት ካላችሁ team አለን፣ የ tokenomics team። So እዛ ላይ ገብታችሁ እንደፈለጋችሁ መማር ትችላላችሁ፣ መስራት ትችላላችሁ፣ አብራችሁ መስራት ትችላላችሁ። It's free። ነገር ግን confirmation ያስፈልገኛል ከእናንተ፣ እርግጠኛ መሆን አለብኝ። እርግጠኛነቱ ምንድን ነው? አንደኛ ሶላና ሊኖራችሁ ይገባል። ሁለተኛ ደግሞ የተወሰነ background ሊኖራችሁ ይገባል። ይሄኛውን ልሽጠውና ቅድም የገዛነው፣ ቅድም እንትን ያደረግነውን፣ yeah, sell successful within second ነው sell የምታደርጉት። እዚህ ጋር ያመጣላችኋል 0.98 because አልፈልገውም፣ መጠበቅ ስላልፈለግኩት ነው። ከዛ እዚህ ጋር ልምጣ፣ copy trade ን off አድርግ ያለው። So lose አድርገናል የተወሰነ percent። ቅድም እዚህ ጋር ልምጣ እና this one, right? አሁን market ኡ down እየሄደ ነው። Maybe 1 minute check ላድርግና ሌላ መግዛት እችላለሁ። Most likely it might go up። ይህንኑ ልግዛ or ሌላ መቀየር እንችላለን። በእርግጥ I will buy it፣ ግን እስቲ ትዊተርን check እናድርግ። ትዊተራቸውን check ማድረግ ይጠበቅባቸዋል። By the way, zero follower፣ 557 ትናላቸው። መች ነው create የተደረጉት? April, okay, this month ነው። Maybe የእነሱ website check ላደርግ። Okay, website ኡ by the way ብዙዎቹ እንደዚህ ነው፣ just kind of strange። ነገር ግን website ካላቸው እዚህ ላይ $300 ከፍለው ነው የሚያስገቡት ነው። Sometimes real እንትኖች ስለሆኑ ያንን ነገር ማወቅ አለባችሁ። Maybe let's see 1 second፣ trade ኣችሁ የ1 ሰከንድ መሆን አለበት ብያችኋለሁ። So የእንትኑን movement ልመልከት። እዚህ ጋር most likely technical analysis የሚባለው ይሄ ጀነራል የሆነ knowledge አለ አይደለ? That's it. I will buy this token. So buy here, copy paste፣ ከዛ በኋላ 0.05, 0.02 ልበለው። ከዛ 0.02 አስገብቻለሁ። ከዛ buy እላለሁ ማለት ነው። ከዛ በኋላ directly የኔን request ያስገባል። የኔን request ካስገባ በኋላ እዚህ ጋር አብረን እናያለን ማለት ነው ከተገዛ። So ሌላ ነገር መነካካት አይጠበቅባችሁም። እንዲህ ነው፣ እንዲህ ይሰራል፣ እንዲህ ይሰራል፣ እንዲህ ብሞክር you gonna lose money። የሆነ ነገር ብታደረጉ ብራችሁ lose ታደረጋላችሁ እና ያን ነገር በጥንቃቄ ማሰብ አለባችሁ። የሶላና network contract ስለሆነ sometimes active አይደለም። We gonna wait for that። ግን ይሄ ሶላና bot is really really cool። በጣም ብዙ ነገሮቻችሁን manage ያደርጋል። Plus ደግሞ lose የምታደርጉትንም percentage በተወሰነ መልኩ hold ያደርግላችኋል እና just we need to wait for that. So እዚህ ጋር አሁን ሜኑ ላይ click ስታደርጉ start button ላይ መሄድ ትችላላችሁ። Directly buy token ብላችሁ ደግሞ click ማድረግ ትችላላችሁ። ከዛ sell ማለት ትችላላችሁ። Position ማለት የተገዛ ካለ እዚህ ጋር ያመጣል። So you don't have any token yet, start trading in buy menu ይላል። Refresh፣ still አልተገዛም ማለት እዚህ ጋር retry ብሏል። So ምን አደርጋለሁ? እንደገና ድጋሚ buy እላለሁ። Enter token, copy paste። ፈጣን መሆን አለባችሁ። 0.02 buy። ፈጣን መሆን አለባችሁ። You remember that የሰከንድ ስራ ነው ብር make የሚደረገው፣ በሰከንድ ነው trade የሚደረገው ነግሬያችኋለሁ። So you should have to be very very fast. So ለተወሰነ ጊዜ እንጠብቅ፣ ካልሆነ ሌላ token እንገዛለን። I think ብዙ order ስላለው ምናልባት የኛን confirmation confirm አላደረገም ይሆናል። Oh, Solscan ን አላሳየኋችሁም። አንዴ DEX Screener ላይ ሄደን ስለ Solscan አንዳንድ ነገሮችን አሳያችኋለሁ።
So I don't think still, let's check it, there is no ይላል። Buy token, enter the token። እዚህ ጋር ምናልባት sometimes ሁለቴ ልትገዙ ትችላላችሁ። Retry ይላል። So we don't know what the problem behind። ምናልባት ብዙ transaction ኦችን confirm እያደረገ ስለሆነ ነው። እኔ I would like to buy this token። ዞሮ ዞሮ ግን እዚህ ጋር መጥቼ ሌላ መግዛት እችላለሁ። Let's check this። ለምሳሌ አሁን ይሄ 2.7፣ ይሄ አሁን trade ማድረግ ትችላላችሁ። ነገር ግን recently አይደለም፣ የቆየ ስለሆነ እኔ recently ነው የምፈልገው። እናንተም trade ማድረግ ያለባችሁ recently launch የተደረጉትን ነው። I don't know why this token is not። ጁፒተርን ሰምታችኋል። Binance ላይ በብዛት ሲወራ ነበረ። I think this is not real Jupiter። እዚህ ጋር liquidity አያሳይም። ሮናልዶ ይላል፣ 273K ምናምን ነገር አለው፣ ግን liquidity ው same ነው። So I think still I will go with this. And let's try again. Let's try again. Buy token, copy 0.2 buy. Yeah. We will try to buy as fast as possible. ገዝተናል ማለት success ብሏል። So information እዚህ ጋር እንመጣለን፣ refresh እናደርጋለን። So እዚህ ጋር green ካያችሁ in profit ናችሁ። Negative ከሆነ negative ውስጥ ነው ያላችሁት። ብዙውን ጊዜ buy የሚገዛ ለምሳሌ ከገዛችሁ እኔ ብዙውን ጊዜ የምጠብቀው negative 10% ወይ 15% ነው። ከዛ በላይ እንዲያልፍ አልፈቅድም። ሸጬ ነው የምወጣው። This is strategy of risk management የሚባለው። ከዛ በላይ ይመጣል ይመለሳል ብላችሁ እንዳትጠብቁ። ከ10 በላይ percent ካለፈ most likely token ኑ dump ይሆናል። በአናታችሁ ላይ dump እስከሚሆን እዚህ ጋር ሸጣችሁ መውጣት አለባችሁ። So we will wait negative 1.9%። Refresh ታደርጋላችሁ፣ check out ታደርጋላችሁ። Refresh እናደርጋለን። Negative 4 እዚህ ጋር እንደምናየው እኮ ነው። እዚህ ጋር አሁን okay የ second candlestick ነው የምናየው። የሰከንድ ላይ ምን እየተፈጠረ እንደሆነ፣ ማን እዚህ ጋር ደግሞ እየገዛ እንደሆነ ማየት እንችላለን። ዞሮ ዞሮ እናንተ አንዱን DEX Screener በኮምፒውተራችሁ ይሄኛውን በስልካችሁ operate ማድረግ ትችላላችሁ። እዚህ ጋር በየጊዜው refresh refresh እያደረጋችሁ ትችላላችሁ። Because አንዳንዴ በጣም ነው ፓምፕ የሚሆነው። Sometimes እንዲህ slowly ይሆናል እንጂ አንዴ dump ሊሆን ይችላል፣ ፓምፕ ሊሆን ይችላል። አሁን 2% ጨምሯል። Refresh ላድርገው፣ 2.32 ከገዛን እኮ አሁን በቅርቡ ነው። Look, refresh, 6%, refresh, 5%, refresh, all time refresh እያደረጋችሁ እዚህ ጋር መታችሁ ደግሞ ታያላችሁ። አሁን ቅድም ችኛዋ ናት ማለት ነው 5% ምናምን የመጣችሁ። So we'll see ካስፈለገ አሁን እኔ በትንሽ small amount ነው የገዛሁት። 5% ምንም አይነት ጥቅም የለውም። I will wait for high return unless ለ gas fee እና ለ transaction fee የሚከፈለው cover ላያደርግልኝ ይችላል። የኔ value ይቀንሳል ማለት ነው። ማለት እዚህ ጋር ያለኝ value ይቀንሳል። Higher amount ካላችሁ እኔ recommend አላደርጋችሁም። በደንብ ነገሩን በደንብ አጤናችሁ እስካልተማራችሁ ድረስ ለምሳሌ more than one Solana፣ ከአንድ Solana በላይ አንድ market፣ even one Solana is too much። $10፣ $20 ነው ማድረግ ያለባችሁ። በእርግጠኝነት የምታምኑበት token ካልሆነ በስተቀር ያን ያህል ብር እንዳታስወጡ። እዚህ ጋር የምታዩት for example sales 100 ምናምን ይሄ normal። እዚህ ጋር መታችሁ በ2000 3000 ዶላር የሚገዛ ሰው አለ። ያ insider ነው፣ information ያለው developer ማለት ነው። ወይም ደግሞ direct information access ያለው ሰው። Don't be fooled። እሺ፣ እዚህ ጋር ሰው በ2000 ዶላር ቢገዛ እናንተም ኦይ በ100 ዶላር ብገዛ እንደዚህ ያደርጋል አታድርጉ። Insider እስካልሆናችሁ ድረስ፣ ነገሩን በደንብ እስካላወቃችሁ ድረስ ያን ነገር ማድረግ የለባችሁም። Two negative 2 5 6 አለም ማለት ነው። Negative 1 refresh እናደርጋለን፣ refresh እናደርጋለን።
አሁን maybe 1 minute ላይ check ላድርግ የዚህ token ተስፋ ምን ይመስላል። Okay, so it might አሁን እንግዲህ በ general የ trading እንትን for example ይሄ token ምንም ፓምፕ ካልሆነ ካልወጣ most likely some higher ፈጥሮ ይመለሳል or ደግሞ break ያደርጋል። የትኛውን previous higher point ን break ያደርጋል። Break ካደረገ it might be here, it might be even more ማለት ነው። High ሊሄድ ይችላል። So አሁን ይሄ የመጀመሪያን higher break ማድረግ አለበት or ደግሞ እዚህ ጋር touch አርጎ መመለስ አለበት። ይሄንን touch አርጎ ሲመለስ ደግሞ ምን ይሆናል? ተመልሶ ይሄኛውን የ previous lower point ን break ማድረግ አለበት low መምጣት። ይሄ ጀነራል ነው because psychologically እዚህ ጋር trade የሚያደርጉ ሰዎችም ይሄንን follow up ያደርጋሉ they know እና እያንዳንዷን ነገር check እያደረጉ ነው የሚሄዱት። ግን don't wait። አሁን ለምሳሌ ሌሎች trade ኦች የእናንተን profit take አድርጎ ምናምን ይመለሳል አደለ? ይሄ most likely ወደ ታች ከመጣ believe me ይወጣል ብላችሁ እንዳትጠብቁ፣ dump ትሆናላችሁ። Only thing እዚህ ጋር ከ10 በላይ 15 በላይ ካለፈ በምንም አይነት means ሸጣችሁ መውጣት ነው ያለባችሁ። አሁን ለምሳሌ one point something ነው። So እኔ ይሄ token ለእኔ አሳማኝ ካልሆነ sell 100%, sell 50%, sell X percent የፈለጋችሁ 10% መሸጥ ትችላላችሁ። ቅድም ያሳየኋችሁ አይደለ? አንዴ ገዝቶ sell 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 ያደረገ። So ይሄንን ነገር ይሄንን እያደረገ ነው። Normally በብዛት አሁን የሚጠቀሙት bot ስለሆነ ማለት -3 -3 እንዴ መጣ ነው። We'll see። እዚህ ጋር በተወሰነ መልኩ እንትን ብሏል። ይህንን break ካደረገ low ይመጣል ማለት። ዞሮ ዞሮ ግን እኔ የምጠብቀው የኔ strategy less than 10%፣ አሁን 6% ነው። 10% ከሆነ I will be out from the market። ከሄደ ግን up እስኪሄድ ነው የምጠብቀው maximum ማለት ነው። Plus ደግሞ profit ኤን take የማደርግበት ስትራቴጂ አለ። ይሄንን break ካደረገ የ previous point ኡን break ካደረገ እችኛዋን ይሄዳል ማለት ነው። ከዛ ጠብቄ market ኡ down ሲሆን የሆነ ሰዓት ላይ እወጣለሁ። That's only thing የማደርገው። የመጀመሪያው ለምሳሌ ቀጥታ ይሄ token እዚህ ይሄኛውን break አድርጎ አልፎ ይሄኛን አልፎ ይሄኛውን አልፎ እዚህ ጋር መጣ አይደለ? ከዛ በኋላ maybe እንዲህ ይመጣና ከዛ በኋላ እንዲህ መጥቶ የ previous higher point ኤን touch even ቢያደርግ market ኤም እዚህ ጋር አይቼ እወጣዋለሁ ያለምንም ጥርጥር ማለት ነው። አልጠብቅም። እዚህ ጋር ደርሶ ወደ ላይ ይመጣል አልልም። I will be out። እዚህ ጋር የሚወጡ ሰዎች ምንድን ነው market ኡን እዚህ ጋር የገዙ በከፍተኛ እንትን 5-6% ራሱ እኮ huge ነው። ገባችሁ አይደለ? That's it። አሁን እኔ 10% negative ልሆን እችላለሁ እዚህ ጋር even more 11, so 100% sells, just sit, that's it. I don't need to wait for other, maybe opportunity እጠብቃለሁ or ደግሞ ሌላ token እፈልጋለሁ ማለት ነው። እንደዛ ነው የሚሆነው። So አሁን ለምሳሌ maybe new pair ደግሞ need, we don't know, ጥሩ ነገር ሊገኝ ይችላል አይደል? New pair ጋር እንሂድ እና new pair እንዴት trade ታደርጋላችሁ የሚለውን አሳያችኋለሁ። ከፍተኛ ጥንቃቄ ያስፈልጋችኋል። Please, it's not simple። እንደምታዩት ነገር ቀላልም easy ም አይደለም። በጣም ጥንቃቄ ካደረጋችሁ life ቀያሪ ነገር ነው የሚመጣው። That's like for sure ማለት ነው። ይሄ አሁን liquidity locked አይደለም፣ website ምናምን ነገር የላቸውም። I will not trade that። እዚህ ጋር መጥቼ let me check this one. I will not trade this one as well. Already dump። አያችሁ አይደለ? Down ወጣ ማለት ይመለሳል ብላችሁ rare case ነው ተመልሶ ፓምፕ የሚሆነው በምንም አይነት means፣ በምንም አይነት means። So 54 minute 49% ጨምሯል ይላል እዚህ ጋር። I will not እዚህ ጋር maybe ይሄኛውን I will check it out, 8 point something። አያችሁ አይደለ? እዚህ ጋር መጥቶ እዚህ ጋር ምናምን ነገር ግን 8.3 ነው። Trade አላደርግም እኔ ይሄንንም። I will find other፣ ሌሎችን እፈልጋለሁ። እዚህ ጋር 44, maybe let me check this one። ይሄም አራት ነጥብ ምናምን ነው። እዚህ ጋር መታችሁ ያንን ሳታደርጉበት new pair ላይ liquidity click ስታደርጉ ከፍተኛ liquidity ያላቸውን እዚህ ጋር ያመጣል። So let's check this one. 1 million locked አይደለም liquidity። እዚህ ጋር እንመጣለን። 1 million something even liquidity locked አይደለም። እዚህ ጋር እንመጣለን።
Still liquidity locked አይደለም። Liquidity locked ካልሆነ remember, they will dump on your head ያለምንም ጥርጥር ማለት ነው። Liquidity locked መሆን አለበት። Liquidity locked አይደለም። ይሄም let me check this። ይሄም liquidity locked አይደለም። እያያችሁ ነው አይደለ? ግን በጣም በቃ የሆነ አለ አይደለ? Wow፣ ይሄ አሁን cool, let me check it out. Imagine እዚህ ጋር ራሱ አሁን ለምሳሌ ፓፕ ፓፕ ፓፕ። አሁን ይሄ most likely ይሄ token ወደ ላይ የመሄድ probability ው በጣም ሰፊ ነው። አንደኛ liquidity ጥሩ ነው። ሁለተኛ 1.7 market cap አለው። Volume ኡ ወደ ግማሽ ሚሊዮን አካባቢ ነው። So buyer volume most likely ወደ ላይ የመውጣት እድል አለው። ይሄ እንደዚህ አይነት token ኦች ናቸው። ዞሮ ዞሮ ግን still አልገዛም because risky ነዋ። አንዴ ወጥተዋል ማለት ነው። እመለሳለሁ። ሌላ 59 ትዊተር blah blah, okay, I will buy this one again. Copy ታደርጋላችሁ። እዚች ጋር መታችሁ rug ምናምን check አላደረግም because ትዊተር ቴሌግራም አላቸው፣ 50 በላይ market cap አለው። ስ post ላችሁ የነበረው like the same value እንደዚህ አይነት ነገር ነው። Negative 12%. Imagine 11 ላይ ነበር የሸጥነው አደለ? Market ኡ በሰከንድ ነው ብያችኋለሁ። Buy እላለሁ። ከዛ paste አደርጋለሁ token ኤን። ከዛ በኋላ 0 point 0 point, okay, buy ልበል። Okay. እንጠብቃለን የእኛን transaction confirm እስከሚያደርግ ድረስ። Refresh እናደርጋለን። ካልሆነ ድጋሚ እንሞክራለን። View no, okay, here start ላለው ሁለቴ እንዳልገዛ ነው። Sometimes እንደዛ ነው የሚለው because እዚህ ጋር retry ማለት አለበት transaction ኑ waiting for confirmation, so ሁለቴ እንዳልገዛው። It doesn't matter ግን ለእናንተ ማሳየት ስለሆነ የኔ target buy token. I will try again. Okay, blah blah, buy. Yeah, time ኡም ስለሆነ አሁን በጣም ብዙ ሰው ነው ይህን bot የሚጠቀመው። So bot ኡ በተወሰነ መልኩ busy ሆኖ ሊሆን ይችላል እንጂ ይህን ያህል አይቆይም። በጣም በጣም ፈጣን ነው። Yeah, buy successful. ሁለቴ እንዳይገዛ። I don't know, let me check. እዚህ ጋር position ላይ click ስታደርጉ one time ይላል፣ 0.081%። ከዛ በኋላ buy ናችሁ ደግሞ እዚህ ጋር መታችሁ check ታደርጋላችሁ። አያችሁ አይደለ? 578% ነው እየጨመረው ይላሉ። Within 24 hour 16 ሰዓት ነው ከተለቀቀ። Check እናድርጋ ምን ያህል percent እንደጨመረ። ምናልባት እዚህ ጋር ብትገዙ፣ እዚህ ጋር ብትሸጡ 1500 አካባቢ ማለት ነው። እዚህ ጋር ብትሸጡ 1400፣ እዚህ ጋር ብትሸጡ 900 ምናምን percent ነው። Anyways, let's wait for refresh እናድርግ። 0.59 refresh እናድርግ። አሁን positive ውስጥ ነን ማለት ነው። Like 0.15 refresh እናደርጋለን፣ refresh እናደርጋለን፣ refresh እናደርጋለን። So ይሄ እያደገ ነው የሚሄደው። ይሄን 1 minute ነው የሚለው ወደ 1 second አምጡ። Always 1 second ነው check የምታደርጉት። So let's see here. አካሄዱ ጥሩ ነው። Liquidity ጨምሯል። ያ ማለት volume ጨምሯል፣ market ኡ ጨምሯል ማለት ነው። 61K ማለት ቅድም ስናይ 59 ነበረ፣ አሁን 61 ነው። So refresh እናደርጋለን። 0.07, refresh, refresh, refresh all the time. Refresh ማድረግ እንዳትረሱ። Refresh here, refresh, coming here, check it out. እና እዚህ ጋር remember ይሄ ነገር ሊኖር ይገባል።
Unless dump ይሆናል። Remember that። ሌላው ነገር ደግሞ ያው እዚህ ጋር ማንም react ማድረግ ይችላል። የፈለጋችሁት react ማድረግ ትችላላችሁ። ከዛ የዘለለ ምን አይነት tool እዚህ ጋር እንጠቀማለን? ማነው profit ያገኘው? ለምሳሌ ይሄ በቢጫ የምናየው 111 profit አግኝቷል። ይሄ የምናየው $16 አግኝቷል። ቢጫዎቹ profit ያገኙ ናቸው። $10 አግኝቷል። ይሄ አራት ነጥብ ምናምን አግኝቷል። ይሄ zero point something፣ ይሄ $10፣ ይሄ $25፣ ይሄ $80፣ ይሄ $7 እያለ ይቀጥላል። ይሄ ደግሞ $2,113። Top trader, top trader። እነዚህኞቹ አንድ wallet ላይ ይገዛል፣ ወደ ሌላ transfer ይደረጋል፣ track እንዳይደረግ ማለት። እዚህ ጋር የምናየው ለምሳሌ 679 ገዝቶ 3000 ምናምን የሸጠው። እስቲ እንየው። እዚህ ጋር እናደርጋለን። Sell, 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 buy ያደረገ። ይሄንን sell ያደረገው ከሌላ ቦታ ወስዶ ነው። So መጀመሪያ sell መደረግ አለበት buy ለማድረግ፣ ከዛ በኋላ buy ያደረገ። ዞሮ ዞሮ ግን 2425 ትርፍ አለው። ስንት? 2425። እዚህ ጋር for example 679 ነው የገዛው። እዚህ ጋር የሸጠው 442 ነው። እዚህ ጋር ከስሮ ነው የሸጠው even because እዚህ ጋር የምናየው for example look 16 ሚሊዮን 293 ነው። 16 ሚሊዮን 400 ምናምን so ከስሮ ነው የሸጠው። እዚህ ጋር የኛ candlestick up እየሄደ ነው። Most likely positive ላይ ነን ብዬ ነው ማስበው። 3.72 up ሆኗል። 3.65፣ 5% እያለ ይቀጥላል ማለት ነው። So ዞሮ ዞሮ እናንተ ጠብቃችሁ የእናንተን profit እንደምትፈልጉት manage ማድረግ ይጠበቅባችኋል። ራሳችሁን በጥንቃቄ ማስኬድ ይኖርባችኋል። ተጠንቀቁ። Wallet ኣችሁን ተጠንቀቁ። በምንም አይነት means ለሌላ ሰው share እንዳታረጉ። በራሳችሁ share ማድረግ ትችላላችሁ። Refresh ላደርግ፣ 4% sell፣ 100% እላለሁ፣ sell እላለሁ፣ እዛ እወጣለሁ ማለት ነው። በቃ ሸጫለሁ፣ ወጥቻለሁ። Profit ኤን secure አድርጌያለሁ by any means። So sell success ይላል። አሁን ምን ያህል percent እንዳገኘው እዚህ ጋር 3.77% done deal። ተስማማናለ። ይሄኛው ሰራም ማለት ነው። ድጋሜ ደግሞ for example new pair እንዴት dump ትሆናላችሁ ደግሞ ላሳያችሁ። Dump እንዴት ይሆናል? I don't know, maybe ዝም ብዬ check ላድርግ። Again, one second one። ምናልባት ይሄኛውን ዝም ብዬ ሊያው አሁን liquidity አያችሁ አይደለ? 3 6 0 ምንም ነገር እንትን የለውም ማለት ነው። እዚህ ጋር እንደምታዩት huge sells አለ። Sell, sell, sell ይላል። Huge sell። So jump in አናረግም። እንደዚህ አይነቱን ላሳያችሁ ነው። Possibility ላሳያችሁ ነው እንዴት አድርጋችሁ dump እንደምትሆኑ። That's why don't try የምላችሁ ይህንን በምንም አይነት means try አታድርጉ። For example ይሄንን of course ብር make ማድረግ ይቻላል በሱም እኮ፣ ግን በጣም rare ነው። በጣም rare፣ በጣም rare ማለት ነው። So do not try that። ተስማማን። ዝም ብለን ይሄንን እየሞከርኩ ነው ላሳያችሁ። I don't know what's wrong with this. Oh, maybe wait, Uniswap ነው። No, Raydium መሆን አለበት። Sorry, Uniswap Solana ላይ ይምጣ። የራሴ ስህተት ነው። ምንድነው መሆን ያለበት? Solana ላይ ነው መሆን ያለበት። Solana ላይ let's see this one. Maybe ይሄንን አልገዛም። እሺ፣ 32 5 minute, maybe I will buy this one. Okay, here, buy for then 0.2 buy። 32 ነው። 50 መሙላት አለበት ብያቸዋል። እናንተ trade ለማድረግ ግዴታ 50 መሙላት አለበት። Clear የሆነ information ካሌላችሁ ከ inside ወይም ደግሞ ከሆነ resource ካላገኛችሁ ቴሌግራማቸው ላይ ገብተው የሚያወሩትና እዚህ act የሚያደርጉት ሌላ ነው። This is money እና ከብር ጋር የሚገናኝ ነገርን በደንብ በጥንቃቄ ነው ማስኬድ ያለባችሁ። ተስማማን አደለ? So I think አልገዛም መሰለኝ።
I will try again. Buy. I don't know፣ ቀን ላይ በጣም ነበር የሚሰራው። Most likely እንግዲህ ብዙ ሰው እየተጠቀመበት ይመስለኛል bot ኡን። Okay, 1 minute ኡን እንመልከት። ይሄ አሁን ጤናማ አይመስልም። ጤናማ የሆነ token በዚህ መልኩ አይደለም የሚሄደው። መጀመሪያ slow ነው፣ ከዛ በኋላ እያለ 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 ነው to the moon የሚሄደው። So ጤናማ አይመስልም። I want to try to check። ገዝተናል። Think so. Refresh, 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 refresh። እዚህ ጋር data ውን እንትን መልክ ያመጣል። Yeah, 4%, negative 4%, negative 4%። ዝም ብለን አብረን እናያለን። እንዴት dumb ትሆናላችሁ? እንዴት ነው ብራችሁ lose የምታደርጉት? ያለ ጥንቃቄ ከተገዛ ብር lose ይደረጋል። It's matter of maybe luck ሊሆን ይችላል። የሆነ ነገር make ልታደርጉ፣ make ካደረጋችሁ crazy የሆነ ነገር ነው make የምታደርጉት። ነገር ግን just be careful። ጥንቃቄ ያስፈልጋችኋል። Refresh እያደረጋችሁ እዚህ ጋር መታችሁ check out ማድረግ ነው። ይሄ ጤነኛ እንትን አይመስለኝም። ነገር ግን rug check ላይ check እናድርግ። ኮፒ እናደርጋለን። Rug check ላይ እንመጣለን። Back ላለው ከዛ በኋላ copy paste፣ እዚህ ጋር paste አደርጋለሁ። ከዛ check አደርጋለሁ። 10% ጥሩ፣ 100% liquidity good ይላል። የእንትኑ movement ግን so በጣም ከባድ፣ 17%፣ 17% not bad። እዚህ ጋር እንደምናየው 17% ይላል። ወደ 1 second ልምጣ፣ ወደ 1 ሰከንድ። ከዛ በኋላ let's see what's going on። 32%, 32% cool፣ 32% እያያችሁ ነው። Based on your strategy የእናንተ profit ላይ advice አልሰጣችሁም። በማያስፈልጋችሁ ሰዓት መውጣት ትችላላችሁ። ነገር ግን secure ማድረግ እንዳትረሱ። Always remember to secure your profit። እሺ፣ 37% ይላል፣ 36% ይላል፣ 37%, 35%, 34%። Obviously አሁን ይሄ አሁን ለምሳሌ 50% ነው እኔ set ማረገው፣ trade ማረገው 50% ነው take ማረገው። That's why ይህንን limit ማድረግ ትችላላችሁ። I don't need that። እኔ የምፈልገው ለእናንተ ለማሳየት ነው። 77%, 75%, 73%, 75%። ዝም ብዬ ልሽጠው። 100% sell። Target እኔ ለእናንተ ማሳየት ነው እንጂ trade እያደረግኩ አይደለም። Trade ማረገውን በጥንቃቄ ምንድን እንዴት ነው ማረገው የሚለውን ነገር እኔ ብዙውን ጊዜ አሁን ኮፒ ነው ማረገው። Trade ሳደርግ እጠብቃለሁ። እዛ ጋር target ከላይ ጠብቄ ትክክለኛውን snipe አደርጋለሁ። ከዛ crazy የሆነ money make የምታደርጉት። ኮፒ ስታደርጉ ደግሞ ከፍተኛ research ነው የሚጠይቀው። አንድ profitable የሆነ wallet ለማግኘት it takes 2, 3, 4 እና 81% gain፣ 81% ተስማማን አይደለ? Real ነው። ምንም እንትን የማደርገው ነገር የለም፣ ያደረጉት ነገር የለም። አይታችኋል። So you can make ማለት ነው፣ ብር make ማድረግ ትችላላችሁ፣ እናንተ make ማድረግ ትችላላችሁ። ነገር ግን እዚህ ጋር trade ያደረግነው 486 ነው። አሁን ለምሳሌ አሁንም trade አደርጋለሁ ካስፈለገኝ እኔ ገብቼ እዚህ ጋር መጥቼ buy፣ ከዛ paste፣ because ይሄ token most likely 50 ሊገባ ነው። So as a matter of chance ነው ሊሆን የሚችለው፣ ከዛም በታች ሊወርድ ይችላል እና ፓምፕ ሆኖ ወደ ላይ ሊወጣ ይችላል። So እኔ simply ገዝቼ አየዋለሁ። Progress ኡን ደግሞ ለእናንተ አሳያችኋለሁኝ። So ከፍተኛ ጥንቃቄ ያስፈልጋችኋል። የምችለውን ነገር በየጊዜው update አደርጋችኋለሁ። እንደነገርኳችሁ team ኣችን ውስጥ መግባት ከፈለጋችሁ ደግሞ ግቡ። እዛ ላይ ኮፒ የምታደርጉትንም አስፈላጊ ነገሮችን አሳያችኋለሁ። የእኛን ቴሌግራም channel ም join ካላደረጋችሁ እንደ አጋጣሚ join አድርጉ። እዛ ላይ አስፈላጊ information ኦችን አስቀምጥላችኋለሁ። ሰላም ሁኑልኝ። ቻው።